ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች እንደምንሰነበታችሁ፣ ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል። ዛሬ የምነግራችሁ አንድ እህቴ በፌስቡክ ፔጄ ላይ ከጠየቀችኝ ጥያቄ ተነስቼ ይህንን ነገር ሁላችሁም እንድታውቁት ስለፈለግኩኝ ይህን ሀሳብ ላካፍላችሁ ወድጃለሁ። የዛሬ ሀሳቤ የሚያተኩረው ሴት እህቶቻችን ላይ ይሆናል። በተለይ ደግሞ ገና ታዳጊ የሆናችሁ በ20ው በ30ው እድሜውም ያላችሁ ሴቶች ሊሆን ይችላል። ይህ ጉዳይ እናንተን የሚመለከት ነው። ምንድን ነው እህቴ የጠየቀችኝ? ገና ታዳጊ ልጃገረድ ነኝ። ከወንድ ጋር ምንም አይነት የወሲብ ግንኙነት ፈጽሜ አላውቅም። ጡቴን ምንም ሰው ነክቶት አያውቅም። ነገር ግን ጡቴ በጣም እየወረደ ትልቅ እየሆነ ተቸገርኩኝ የሚል ጥያቄ አንድ እህቴ ጠይቃኛለች። እና እንዴት ነው ከዚህ ጋር አያይዤ አንድ ሴት ልጅ ምንም አይነት የወሲብ ግንኙነት ሳትጀምር ገና በልጅነቷ ጡቷ ምንም ሳይነካካ በራሱ ጊዜ ሊወድቅ ሊወርድ የሚችልበት እድል ምንድን ነው የሚለውን ዛሬ በዝርዝር እነግራችኋለሁ። በጣም የማትጠብቁት አይነት አስገራሚ መረጃዎች አሉ። የሴት ልጅ ጡት አለ እድሜዋ እንዲሁም ደግሞ ምንም አይነት የወሲብ ግንኙነት ሳታደርግ ምንም ወንዶች ሳይነካኩት ሳያሹት በራሱ ጊዜ እየወረደ የሚሄድበት አስገራሚ እውነታዎች አሉ። ወደ 7 አካባቢ የሚደርሱ የሴት ልጅ ጡት በጣም በፍጥነት አለ እድሜያቸው ሳይነካ እንዲወርድ የሚያደርጉ ምክንያቶች አሉ። እነዛ ምክንያቶች ምንድን ናቸው የሚለውን በዝርዝር እነግራችኋለሁ። ከዛ ውጭ ደግሞ መከላከያ መንገዶቹን እነግራችኋለሁ። ሴቶች አለ እድሜያችሁ ጡታችሁ እንዲወድቅ እንዲወርድ የሚያደርጉ ነገሮችን እንዴት አድርጋችሁ መከላከል እንደምትችሉና እስከ ረጅም እድሜያችሁ ድረስ ጡታችሁ በጣም ውጥር ያለ ቀጥ ያለ ሆኖ እንዲቆይላችሁ የምታደርጉባቸው ወደ 5 የሚደርሱ በጣም መሰረታዊ የሆኑ መፍትሄዎች አሉ። እነሱንም እነግራችኋለሁ። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያ ለቻናሌ አዲስ የሆናችሁ ጃኖ ሚዲያን subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ሁሌም እንደዚህ አይነት አስተማሪ መረጃዎች በዚህ ቻናል ላይ እለቅላችኋለሁ። ይህ መረጃ ለበርካታ እህቶቻችን እንዲደርስ ይህን ቪዲዮ like በማድረግ እንድትጀምሩ በአክብሮት እየጠየቅኩኝ በቀጥታ ወደ ዝርዝር ጉዳዩ እገባለሁ። በመጀመሪያ ደረጃ አንድ ሴት ያለ እድሜዋ እንዲሁም ደግሞ ምንም ግንኙነት ሳታደርግ ጡቷ ገና በልጅነቷ ራሱ እንዲወድቅ እንዲወርድ ከሚያደርጉ ነገሮች የመጀመሪያው gravity ነው። Gravity እንግዲህ የመሬት ስበት የምንለው አንድ ሴት ልጅ ጡቷ ወደ ታች እንዲወድቅ ከሚያደርጉ ነገሮች ውስጥ በዋናነት የሚጠቀስ ነው። በተለይ ደግሞ physical ኣችሁ በደንብ ወፍራም የሆናችሁ ሴቶች አለእድሜያቸው አንዳንድ ሴቶች በጣም የሰውነት ክብደታቸው ከፍተኛ የሚሆን በጣም ወፍራም የምንላቸው ሴቶች አሉ። እነሱ በተለይ ደግሞ የመሬት ስበት በጣም ጡታቸው ወደ ታች ያለ እድሜው እንዲወርድ ያደርጋል። የጡት አቀማመጥ በባህሪው ቀጥ ያለ ውጥር ያለ ሲሆን ነገር ግን ሴሎቹ እለት በእለት በ gravity የተነሳ እየወረደ እየወደቀ ሊሄድ የሚችልበት እድል እንዳለ ልታውቁ ይገባል። ሌላው የጡቷ ቅርጽ ነው። አንድ ሴት ከአንድ ሴት የጡት ቅርጽ ይለያያል። ብዙ ጊዜ በጥናትም እንደታየው ከሆነ ክብ ጡት ያላቸው ሴቶች የመውረድ የመውደቅ እድሉ በጣም አናሳ ነው። ነገር ግን አንዳንድ ሴቶች ላይ የሚታይ ቀጥ ብሎ ክብ ያልሆነ ጡት አለ። ወደፊት ሹል ሆኖ በጣም ቀጥ ያሉ ጡቶች አሉ። እነዛ ጡቶች ቀጭንና ወደፊት የሾሉ የጡት ቅርጽ ያላቸው ከሆኑ እነሱ ቀደም ብዬ እንዳልኳችሁ gravity የመሬት ስበት በጣም ያንን ጡት ወደ ታች የማውረድ እድል አለው። ስለዚህ ገና ከመጀመሪያ የተፈጥሯቸው የጡታቸው ቅርጽ በራሱ የሚወስነው ነገር አለ። ብዙ ጊዜ ሞላ ብሎ ክብ የሆነ ቅርጽ ያለው ሴት ያላቸው ሴቶች እንዲህ አይነት ጡት ያላቸው ሴቶች የመውደቅ የመውረድ እድሉ ጠባብ ነው። ሌላኛው የሰውነት ክብደት ነው። ይህንን መጀመሪያም ላይ አንስቼላችሁ ነበር። ክብደት የሰውነት ክብደት እየጨመረ ሲሄድ ሰውነታችን ላይ ያሉ ፋቶች ይበዛሉ። ጡት አካባቢ በተለይ ሴቶች ደግሞ ጡታችሁ አካባቢ ፋት በደንብ እንዲከማች፣ የስብ ክምችት እንዲኖር ያደርጋል። ታዲያ አጠቃላይ የሰውነታችሁ ክብደት እየጨመረ በሚሄድበት ጊዜ ጡታችሁ አካባቢ ያሉ ፋቶችም ስለሚጨምሩ እነዛ እንዲወድቅ፣ ጡታችሁ እንዲወርድ የማድረግ እድላቸው ከፍተኛ ነው። ስለዚህ የሰውነት ክብደታችሁን ማስተካከል፣ ከመጠን በላይ ውፍረት ለዚህ ነገር እንደሚዳርጋችሁ ማወቅ አለባችሁ። ሌላኛው አንዳንድ ሴቶች ማጨስ ጡት እንዲወርድ ያደርጋል። ሲጋራ የምታጨሱ ሴቶች አሉ። በርካታ ሴቶች ሲጋራ የሚያጨሱ ሴቶች አሉ። ታዲያ ሲጋራ ማጨስም ጡታችሁ አካባቢ ያሉ ሴሎችን፣ ነርቮችን የማዳከም ስራ ስለሚሰራ ጡታችሁ ውጥርና ጠንካራ የሆነ እንዳይሆን እነዛ ሴሎች የላሉና የደከሙ ስለሚሆኑ ጡታችሁ በቀላሉ እንዲወድቅ ያደርግባችኋል። ሌላኛው የሴት ልጅ ጡት ያለ እድሜዋ ምንም ሳይነካካ እንዲወርድ ከሚያደርጉት ነገሮች አንዱ በዘር ነው። በዘራችሁ አንዳንድ ሴቶች በጣም በዘራችሁ ወፋፍራም ረጃጅም ጡት ያላቸው በዘራችሁ ካሉ የእናንተም ጡት በዛው ልክ በጣም ወፍራም የመሆን እድል አለው። ይህ ታዲያ ወደ ታች የመውረድ አቅሙን ቀደም ብዬ ካልኳችሁ ጋር የመሬት ስበት ስላለ በጣም ወፋፍራም ጡት ያላችሁ፣ በዘር ጡታቸው ቶሎ በልጅነታቸው የሚወርድ በዘራችሁ ካለ ይሄ ነገር በዘር የመሄድ እድልም እንዳለው ጥናቶች ያሳያሉ። ስለዚህ ምንም እንዴት ነው ጡቴን ሳላስነካካው፣ ምንም ወንድ ሳይነካኝ፣ ምንም የወሲብ ግንኙነት አልጀመርኩም፣ ገና ልጅ ነኝ፣ ጡቴ እንዴት ወደቀ ስትሉ አንዳንዴ በዘራችሁ እንዲህ አይነት ነገር እንደነበር ማጣራት አለባችሁ። ይሄ ነገር በዘርም እንዲህ ስለሚሆን ማለት ነው። ሌላኛው እርግዝና ነው። በተለይ በልጅነታችሁ የምትወልዱ ሴቶች ገና በ10 ቤት እያላችሁ፣ 20 መግቢያው አካባቢ፣ በ18፣ በ19፣ በ20 እድሜያችሁ አካባቢ የምትወልዱ ሴቶች ከወለዳችሁ በኋላ ጡታችሁ በጣም የመውረድ እድሉ ሰፊ ነው። ገና በልጅነት እርግዝና ይታወቃል። ልጃችሁን ጡት ስታጠቡ ከዛ በኋላ ከእርግዝና ጋር ተያይዘው የሚመጡ የሆርሞን ለውጦች ስለሚኖሩ ከዛ በኋላ ገና ልጅ ነኝ ጡቴ እንዴት ወረደ ልትሉ አትችሉም። ልጅ ስትወልዱ ጡታችሁ የመውረድ እድሉ አጠቃላይ ሰውነታችሁ ውስጥ ያሉት የሆርሞን ለውጦች ስለሚኖሩ ጡት የማውረድ እድሉ በጣም በጣም ሰፊ ነው። ሌላኛው እድሜ ነው። እንግዲህ እድሜ ሲጨምር አንድ ሴት ልጅ በተለይ ወደ 30 ቤት እየገባች ስትሄድ መጀመሪያ 20 ቤት ውስጥ እንደነበረው የጡቷ ቅርጽ አይሆንም። በሂደት በእድሜ ጡቷ እየወረደ እንደሚሄድ እድሜ መሰረታዊና ዋናው ምክንያት ነው ልንለው እንችላለን። እድሜ ሲጨምር የሴት ልጅ ጡት በዛው ልክ እየወረደ እንደሚሄድ ልታውቁ ይገባል ማለት ነው። እንግዲህ ከበርካታ ምክንያቶች ውስጥ ዋነኛ የሚባሉት ሰባት ምክንያቶች እነዚህ ናቸው። አንድ ሴት ያለ እድሜዋ ጡቷ እንዲወርድ የሚያደርግበት ከእድሜም ጋር ተያይዞ ያለውን ነግሬያችኋለሁ። በይብለጥ ግን ገና በልጅነታችሁ ያለ እድሜያችሁ ጡታችሁ ከወረደ እነዚህ በዋናነት የሚጠቀሱ ምክንያቶች ናቸው። ወደ መከላከያ ዘዴዎቹ እንግባ። ሴቶች በይብለጥ ጡታችሁ ያለ እድሜያችሁ እንዳይወድቅ ከፈለጋችሁ፣ እንዲሁም እድሜያችሁ ራሱ ጨምሮ ጡታችሁ ገና በልጅነታችሁ እንደነበራችሁበት በዛው ጥንካሬ በዛው ውበት ላይ እንዳለ እንዲቆይላችሁ የምታደርጉበት ወሳኝ የሆኑ ወደ አምስት አይነት መንገዶች አሉ። የመጀመሪያው የሰውነት ቅርጻችሁን ማስተካከል ነው። ቀጠን ማለት ቀደም ብዬም ብያችኋለሁ። ውፍረት በጣም ጡታችሁ እንዲወድቅ እንዲወርድ ከሚያደርጉ ነገሮች ውስጥ አንደኛው ነው። ሰውነታችሁ በወፈረ ቁጥር ሰውነታችሁ ስር የሚኖረው የፋት መጠን በጣም እየጨመረ ይሄዳል። ይህ ታዲያ ጡታችሁ በጣም ግዙፍ እንዲሆን እንዲወርድ ከፍተኛውን ሚና ይጫወታል። ስለዚህ የጡታችሁ ጥንካሬ፣ ውበትና መጠን በዛው ቅርጽ ሆኖ መቆየት ከፈለጋችሁ የሰውነት ቅርጻችሁን ማስተካከል መቻል አለባችሁ። ሸንቃጣ መሆን፣ በጣም ቀጠን ማለት normal አቋም እንዲኖራችሁ ያስፈልጋል። ይህ የሰውነት አቋማችሁ ከተስተካከለ የጡታችሁ ቅርጽም በጣም ጤናማና ያልወረደ የተስተካከለ የጡት ቅርጽ እንዲኖራችሁ ያደርጋል። ሌላኛው ክብደት ነው። ክብደት መጀመሪያም ብያችኋለሁ። ክብደታችሁን ደግሞ ከአመጋገብ ጋር የሚያያዝ ነው። ብዙ ጊዜ አመጋገባችሁን በማስተካከል ስጋ፣ ቅባታማ ነገሮች በመቀነስ አትክልትና ፍራፍሬዎችን አዘውትራችሁ መመገብ የሰውነት ክብደታችሁን ለመቆጣጠር ይረዳችኋል። ታዲያ የሰውነታችሁ ክብደት እየጨመረ ሲሄድ ጡታችሁም የመውረድ እድሉ በዛው ልክ ይጨምራል ሴቶች። ስለዚህ አመጋገባችሁን ማስተካከል አለባችሁ። በጣም ጣፋጭ ነገሮችን፣ የታሸጉ ምግቦችን፣ ቅባታማ ምግቦችን እየቀነሳችሁ ወደ አትክልትና ፍራፍሬዎች ላይ ብታዘወትሩ ለጡታችሁ ውበትና ጤንነት ብቻ ሳይሆን ለአጠቃላይ ለሰውነታችሁ፣ ለሰው ልጅ በጣም በጣም አትክልትና ፍራፍሬ ለአጠቃላይ ለሰውነታችን ጤና አስፈላጊ ምግቦች ናቸው። አሁን ከሴት ልጅ ጡት አንጻር እያወራን ስለሆነ እሱ ነገር ላይ ትኩረቴን ስላረኩኝ ነው። ሴቶች ጡታችሁ ያማረ የተስተካከለና ያልወረደ እንዲሆን ከፈለጋችሁ የሰውነት ክብደታችሁን አመጋገባችሁን በማስተካከል ማስተካከል አለባችሁ። ሌላኛው ብዙ ውሃ መጠጣት አለባችሁ። ውሃም ላይ በጣም ብዙ ጊዜ ተብሏል። ውሃ ለሰው ልጅ እጅግ እጅግ በጣም ለጤና አስፈላጊ ከሆኑ ነገሮች ውስጥ የሚመደብ ነው። እዚህም ጋር ከጡት ጋር ተያይዞ ውሃ በጣም አስፈላጊ የሆነበት ምክንያት የቆዳችሁ ጥራትና ጥንካሬ እንዲጨምር ነው። ጡታችሁ ጠንካራ በጣም ያማረ እንዲሆንና ወደ ታች ያልወረደ እንዲሆን፣ መስሎቹ ጠንካራ እንዲሆኑ እጅግ በጣም በቀን ውስጥ አንድ ጤናማ ሰው ከ2 ሊትር ያላነሰ ውሃ መጠጣት መቻል አለበት። ስለዚህ የቆዳችሁን ጤንነትና ጥራት ለመጠበቅ ውሃ መጠጣት እጅግ አማራጭ ነው። ሌላው ቀደም ብዬ እንዳልኳችሁ ሲጋራ የምታጨሱ ሴቶች ሲጋራ ማቆም ነው። ከሲጋራ ማጨስ ጋር ተያይዞ ሲጋራ መቼም ለጤና ያለውን ጠንቅ አልነግራችሁም። እጅግ በጣም በርካታ የጤና ጉዳቶች የሚያመጣ ነው ሲጋራ። ሲጋራ ማቆም ሴቶች ጡታችሁ የተስተካከለና ያማረ እንዲሆን ያደርጋል። ስለዚህ ከሲጋራ መቆጠብ አለባችሁ። ሌላኛው ጡት ማስያዣ ነው። እንግዲህ ጡት ማስያዣ ሴቶች ስታደርጉ እዚህ ጋር መሰረታዊ ስህተት የምትሳሳቱት ከሳይዛችሁ በላይ አለማድረግ ነው። ምንጊዜም ትንሽዬ ጡት ያላችሁ በልካችሁ ትንሽ ጡት ማስያዣ ማድረግ፣ ትልቅ ደግሞ ጡት ያላችሁ በዛው በእናንተ ልክ። ምንጊዜም ጡታችሁ የጡት ማስያዣ ስታረጉ ጡታችሁን በደንብ ደግፎ የሚይዘው መሆን መቻል አለበት። አለበለዚያ ጡት ማስያዣችሁ ከጡታችሁ መጠን የሚበልጥ ከሆነ ጡታችሁን በደንብ ስለማይዘው የመውረድ እድሉ ሰፊ ነው የሚሆነው። ስለዚህ ጡት ማስያዣ ስታደርጉ ምንጊዜም ጡታችሁን ሰብሰብ አድርጎ የሚይዘው፣ እንዲህ ስላችሁ ደግሞ በጣም የሚያፍን የሚያስጨንቅ እያልኳችሁ አይደለም። ነገር ግን በጡታችሁ መጠን ጡታችሁን በጣም ሰፊ አድርጎ የማይዝ አይነት መሆንም የለበትም። በጣም ደግሞ ጠባብ ሆኖ አንቆ የሚጨንቅም መሆን የለበትም። ስለዚህ ጡት ማስያዣ ሴቶች ስታደርጉ ምንጊዜም በልካችሁ የሆነ ጡታችሁን ሳያስጨንቅ ነገር ግን ሰብሰብ አድርጎ በስርዓት ሊይዝ የሚችል መሆን አለበት። ይሄ የመሬት ስበትን ለመከላከል በጣም ይረዳችኋል ማለት ነው። የተከበራችሁ የጃኖ ሚዲያ ተከታታዮች ዶክተር ዮናስ ነኝ። ይህ ጠቃሚና አስተማሪ መረጃ ለበርካታ እህቶቻችን እንዲደርስ ይህንን ቪዲዮ like፣ share እያደረጋችሁ ለሌሎችም እንድታጋሯቸው በአክብሮት እጠይቃለሁ። ለቤት አዲስ የሆናችሁ ቻናሌን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ሁኑ። በየዕለቱ አዳዲስ አስተማሪ መረጃዎችን በዚህ ቻናል ላይ እለቅላችኋለሁ። ያላችሁን ሀሳብ አስተያየት በ comment መስጫው ላይ አስፍሩልኝ። ልትጠይቁኝ የምትፈልጉት የትኛውም ጥያቄ፣ ሀሳብ፣ አስተያየት ካላችሁ በፌስቡክ page ላይ ጃኖ ሚዲያ ብላችሁ ገብታችሁ በ inbox የትኛውንም ጥያቄ ብትጠይቁኝ በአስቸኳይ ምላሽ እሰጣችኋለሁ። ካጣችሁት የፌስቡክ፣ የቲክቶክ፣ የቴሌግራም link ኦችን description ላይ አስቀምጬላችኋለሁ። እነዛን description ላይ ያሉትን link ኦች ተጭናችሁ በመግባት በዛ ልታገኙኝ ትችላላችሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።